የሀገር ጥበብና የስልጣኔዋ አንዱ ማሳያ ነው ይባልለታል። በዘመነ ዛጉዌ ስርወ መንግስት ወደዚች ምድር የመጣው የዛሬው ባለጉዳያችን በዘመኑ በርካታ ገድሎችን ፈጽሟል። ከቅድስናው ጀምረን ለሀገራችን ስላበረከተው አስተዋጽኦ በዝርዝር ልንመለከት ወደናል። መልከ ብዙ ባለ ታሪክ ቅዱስ ላሊበላ።
የዛጉዌ ስርወ መንግስት ውስጥ የተወለደ ከዛጉዌ ነገስታት ውስጥ አንዱ ንጉስ ነው።
ከአባቱ ከዛን ስዩም ከእናቱ ደግሞ ኪሪዮርና የተወለደ ነው። ኪሪዮርና ማለት በዘመኑ ይጠቀሙበት በነበረው የአገውኛ ቋንቋ ቤተክርስቲያን ማለት ነው።
እንግዲህ የተወለደው በዚሁ በላስታ አሁን ላሊበላ በምንለውና ድሮ ሮሃ ነው ይባል የነበረው። አንዳንዶቹ አዴፋ የሚሉት አሉ። ያው የተለያዩ የቦታ ስሞች ናቸው። እዛ አካባቢ ነው የተወለደው።
ላሊበላ በተወለደበት ጊዜ በነጫጭ ንቦች ተከቦ ነበረ።
እናቱ ንቦች ከበው ስታይ ይሄ ልጅ ወደፊት ትልቅ ሰው ይሆናል፣ ንጉስም ሳይሆን አይቀርም የሚል ትንቢት ተናግራለች። በዛ ምክንያት ስሙ ከዛ ጋራ የተያያዘ ነው። ንቦች ከበቡት፣ ንቦች የወደፊት ሉዓላዊነቱን ተነበዩ፣ አወቁለት ብላ በአገውኛ ተናገረች ነው። ላሊበላ የሚለው ራሱ የአገውኛ ስም እንደሆነ ነው የሚነገረው።
ቅዱስ ላሊበላ በ1157 ዓመተ ምህረት ስልጣነ መንግስቱን መረከቡን፣ ከ10 ዓመት በኋላ በ1167 ደግሞ አብያተ ክርስቲያናት መነጹን መጀመሩን እንረዳለን። ከዛ በኋላ እንግዲህ አብያተ ክርስቲያናቱን ለማነጽ ከ23 ከ30 ዓመት ፈጅቶበታል።
በመጀመሪያ ደረጃ እንደነገሰ ሰላማዊ ሕይወት ነው የነበረው። የዛጉዌ መንግስት ብዙም ጦርነት የለም። ከዚህ ከመስቀል ጦርነት ውስጥም አልገቡም። እዛ ከሙስሊምና ከክርስቲያን ጦርነት መካከል ቤታቸውን ዘግተው ስራቸውን ሲሰሩ የኖሩ ነገስታት ናቸው እና እሱ አንደኛ ነገር politically ስታዩ ከወንድሙ ጋራ ሰላም ፈጥሮ ያለምንም ጭቅጭቅ ያለምንም ጦርነት ዙፋኑን ወንድሙ አስረክቦት ተመራርቀው ታርቀው መረከቡ አንዱ እሱ ነው።
ላሊበላ ዳግማዊት ኢየሩሳሌም ተብላ ትገለጻለች በብዙዎች ዘንድ። ያ ማለት ምንድነው? ቅዱስ ላሊበላ በነበረበት ጊዜ የመስቀል ጦርነት ነበረ። ይሄ ትልቅ ዓለም አቀፍ ክስተት ነው የነበረውና በዚህ የመስቀል ጦርነት ጊዜ በርካታ ኢትዮጵያውያን ከኢትዮጵያ ተነስተው ወደ ኢየሩሳሌም ቅዱሳት መካናትን ለመሳለም ጉዞ ያደርጉ ነበረ። ኢየሩሳሌም ሲሄዱ እንግዲህ የአረቡን ምድር አቋርጠው የሲናን በረሃ ረግጠው ስለሆነ ብዙዎቹ መንገድ ላይ ይቀሩ ነበር። በጣም ብዙ ከባድ ፈተና ነበረ። ስለዚህ ይህን ንጉሱ በመረዳት አስቀድሞም ጎብኝቶ ስለነበር ኢየሩሳሌምን በኢየሩሳሌም አንጻር አብያተ ክርስቲያናቱን ደብረ ሮሃ ላይ አንጿል። አሁን ላሊበላ ከተማ ተብላ በምትታወቀው። ስለዚህ ከዚህ አንጻር የላሊበላ ከተማ በኢየሩሳሌም አንጻር የተገነባች ዳግማዊት ኢየሩሳሌም ተብላ ትጠራለች።
ቅዱስ ላሊበላ በንግስናው ዘመን ከፍልፍል አብያተ ቤተ ክርስቲያናት ባሻገር በርካታ ስራዎችን አበርክቷል። በዘመኑ ከነበሩ የውጭ ሀገር ሰዎች ጋር ከነበረው መልካም ግንኙነት ጀምሮ የመጀመሪያውን ጳጳስ ወደ ኢትዮጵያ ማምጣት መቻሉ ካበረከታቸው ስራዎች ጥቂቶቹ ናቸው።
ይህንን የክርስትና ሃይማኖት ለማስፋፋት ጳጳስ አስፈላጊ ነበር። ጳጳስ ስለሚያስፈልግ ከግብጽ ጋራ ከፍተኛ ግንኙነት አድርጓል።
ከሌላው ከቀሪው ዓለም ጋር በከፍተኛ ደረጃ የተገናኘ ከግብጾች ግብጾችን ያስገብር ነበር ቅዱስ ላሊበላ። አባይን ገድባለው የሱ ሞቶ ነው ሁልጊዜ የሚነሳ። ስለዚህ ግብፃውያን ለኢትዮጵያ ይገብሩ ነበረ በሱ ዘመን እንዳይገድብባቸው። ስለዚህ ኢትዮጵያ ጥቅሟን ያስከበረ መሪ ነበረ ማለት ይቻላል።
የቅዱስ ላሊበላ ዘመነ መንግስት በጣም ሰላማዊና በኢኮኖሚ አቅሙም የተሻለ ደረጃ መድረሱን አመላካች ነገሮች ብዙ ናቸው። ለምሳሌ አብያተ ክርስቲያናቱን ማየት ይቻላል። ከአንድ ውቅር አለት ያ ሁሉ አብያተ ክርስቲያናት ከ23 እስከ 30 ዓመት በሚወስድ ጊዜ ሲፈጽም የግድ በዛን ወቅት ሰላም መኖር አለበት። ያን ሁሉ ስራ ለማሰራት ደግሞ በቅዱስ ላሊበላ መሪነት መሐንዲስነት በጣም በርካታ ህዝብ ተሳትፏና ሰፊ የሆነ የኢኮኖሚ አቅም እንዳለ እንረዳለንና አስተዳደሩም በዚሁ ማየት ይቻላል።
አብያተ ክርስቲያኑ የሚሰሩበት ቦታ መሬት አስፈላጊ ስለሆነ መሬቱን ከአንዲት እዛ አካባቢ ከነበረች ንጉስም ሆኖ አምጪ ልቀማሽ አይደለም ያላት፣ ዋጋሽን እከፍልሻለሁ መሬቱን ልቀቂልኝ ነው። እግዚአብሔር አሳይቶታል ያን ቦታ ማለት ነው። ንጥፍ ድንጋይ እንደሆነና አብያተ ክርስቲያንን እንደሚያንጽበት ስላወቀ ለሴትዮዋ ዋጋዋን ከፍሏታል። አንዳንዶቹ 40 ጊደር ከፈላት ይላሉ፣ አንዳንዶቹ ደግሞ በወርቁ ነው የገዛት ይላሉ።
በኢትዮጵያ የኪነ ህንፃ ታሪክ ውስጥ እንግዲህ የኪነ ህንፃ ባለሙያዎች ሊተነትኑት ይችላሉ። እንደኔ ground breaking የሚባል እንዴት ነው?
ከአንድ አለት እንዴት አድርጎ አንድም ቦታ ስህተት ሳይኖር፣ ምንም ስህተት የለም፣ 100% perfect ነው። ግን እየተፈለፈለ ነው የተሰራው። አሁን እንኳን በዚህ ዘመን ህንፃ ስናንጽ እያፈረስን እንደገና እየገነባን እየለሰን ነው። ላሊበላ ጋር አንዲት ስህተት ብትኖር ኖሮ ህንፃው አይሰራም ነበር። ምክንያቱም የማረሚያ እድል የለንም። በአሸዋ በሲሚንቶ ግርፍ በምናምን አይደለም፣ እየተቦለቦለ እየተቦረቦረ የሚሰራ ስለሆነ ስህተት ካለ ማረም አይቻልም፣ መተው ነው የሚቻለው። ስለዚህ 100% ይሄ ነው ሚስጥሩ።
ለአዲስ አስተሳሰብ መንገድ የከፈተ አይነት አድርጌ ነው የማየው የላሊበላን ህንፃዎች አሰራርና ስራ።
ዝም ብሎ የታነጹ አይደሉም። ልዩ ሃይማኖታዊ ትርጉም እንዲሰጡ ተደርገው ነው የታነጹት። ለምሳሌ በሶስት ምድብ ነው የተከፈሉት አብያተ ክርስቲያናቱ። የመጀመሪያው ምድብ አብያተ ክርስቲያናት አምስት ናቸው። መንታዎቹ ሁለቱን እንዳንድ ቆጥረን ማለት ነው። እና ያ መስቀለኛ ሆኖ የታነጹ ናቸው። ላይ ላይ እንደ ወይም ደግሞ ኢየሱስ ክርስቶስ በመስቀል ላይ እንደተሰቀሉ ነው የሚያመለክቱ ናቸው። ቤተ መድኃኔዓለም መጀመሪያ የምናገኘው ግንባር፣ ቤተ ማርያም መሀል ላይ ያለችን እንደ ደረት ልብ፣ ቤተ መስቀልና ቤተ ደናግል በቀኝና በግራ፣ ቤተ ጎልጎታና ቤተ ደብረ ሲና መግቢያቸው አንድ ነው። መንትያ ቤተክርስቲያናችን ነው። ሁለት እግሮቹን የሚያመለክት ናቸው። ሁለቱ እግሮች አንድ ላይ የተቸነከሩ ስለሆነ ስለዚህ አምስቱን ቅንዋተ መስቀል የሚያመለክቱ ናቸው።
ሁሉም የኢትዮጵያ architectural designs ላሊበላ ላይ አሉ። የተወሰኑ ከውጭ የመጡ እንኳ ነገሮች አሉ ብሎ ለመናገር በጣም ያስቸግረናል። የአክሱም ሐውልት እንዳለ በላሊበላ መስኮቶች ላይ ተቀርጿል። የአክሱም ሐውልት ከዛ ሌላ ይሄ ወደ ውስጥ ዘቀጥ ሰመጥ ገባ እና ወደ ውጭ ፈጠጥ ብለው የወጡ ይሄ sandwich architecture የምንለው በአክሱም ዘመነ መንግስት ጊዜ ይሰሩ የነበሩ የስነ ህንፃ ጥበቦች እንዳሉ ላሊበላ ድንጋይ ላይ ተገልብጠዋል።
ከመሬት ወለል በላይ አግዳሚና ቋሚ የምትሰሪው እዚህ እነዛ ሊቃውንት ስል የአስተሳሰብ ርቀት የነበራቸው ኢትዮጵያውያን ባዶ እጃቸውን የረቀቀ ሀሳባቸውን ይዘው መጥተው ቤት የሰሩት ከመሬት ላይ በመቀነስ ነው እንጂ መሬት ላይ በመጨመር አይደለም። እቃ
የሰው ልጅ ወደ ላይ ብቻ አይደለም ወደ ታችም መስራት ይችላል ብሎ ወደ ታች የሰው ልጅ ነው የሰራው። የላሊበላ ኪነ ህንፃዎች ወደ ታች ነው የተሰሩት። ወደ ታች ሲሰሩ ደግሞ ከላይ ወደ ታች ነው እየቆፈረ የሄደው እና ብዙዎች መስኮቱ ነው በሩ ነው የቱ ነው የተሰራው ቀድሞ የሚል ሁሉ ጥያቄ ያነሳሉ።
ከምድር ወለል በላይ ማሰብ እና መስራት ገልብጦ ከምድር ወለል በታች ማሰብና መስራት፣ ይሄ ለሞት ነው የተባለውን ለህይወት ማድረግ፣ ሞትን ከህይወት ማፋጠጥ፣ የእቃ ኮተት ተሸክሞ መጥቶ ከምሮ ቤት ከማድረግ ባዶ እጅ መጥቶ ከነበረው ላይ ቀንሶ ቤት ማድረግ፣ ይህን የሚያክል ሀሳብ ከዛ በኋላ አላየውም፣ ከዛ በፊትም አላየውም። እኔ በዚህ የተነሳ ነው እነዚህ ሁለት ትልልቅ የግንባታና የፍልስፍና አስተሳሰቦች የተነሳ ነው ላሊበላ ለኔ ልዩና ዘላለማዊ የሚሆነው።
አይነት መመሰጥ፣ ምን አይነት ነፃነት እንደነበረ ነው የሚያስደንቀኝ። የማሰብ ነፃነት ጣራን አልፎ፣ frame ን አልፎ፣ ህግን አልፎ፣ restriction ን አልፎ የማሰብ ነፃነት።
መስቀሎቹ በእጅ የሚያዙት ቅርጻቸው መቼ ነው የተሰራው? እንደዛ አይነት ቅርጽ የት ነው ኢንዱስትሪው? እነዛ የሚያማምሩ የሚገርሙ ዲዛይኖች በዛን ጊዜ ላሊበላ በእጁ ይዞት ነበረ። መቋሚያው በጣም elegant እንደነበር ላሊበላ ያስታውቃል። መቋሚያውን ስናይ ረጅም መቋሚያ ነው። የላሊበላን ቁመት በዛ ነው ምለካው እና እሱ የያዛቸው በእጁ የሚዳስሳቸው የነበሩት ነገሮች ሁሉ እዛ ውስጥ አሉ።
የትልቅ ትልቅ የትም ቦታ የሌለ ነው። ካህን ወንጉስ ነው የሚላቸው። እንደ ካህን ይናዛሉ፣ ያቆርባሉ፣ ይባርካሉ። እንደ ካህን፣ እንደ ንጉስ ደግሞ ያው ይፈርዳሉ፣ ያስተዳድራሉ። እና እሱ እንዲያውም በጽሙና ይኖር ነበር ነው የሚለው። ጽሙና ማለት ብዙ መብልን ባለመጠጣት፣ ባለመብላት፣ መጠጥን ባለመጠጣት፣ እንዲያውም ከልብሰ መንግስቱ ውስጥ ማቅ ይለብስ ነበር ነው የሚለው። ይሄ ዝተት ምናምን ፈጣሪውን ለማመስገንና ያው የሚጸልይበትን ቦታ ወስኖ ይጸልይ ነበር ነው የሚለው። ቅዱስ ላሊበላ የተወለደው ታህሳስ 29 ነው። ክርስቶስም የተወለደው ታህሳስ 29 ነው። የዓመት ልዩነት ነው እንጂ የቀን ልዩነት የለውም። ስለዚህ የላሊበላ ካህናት የገናን በዓል እንዲህ በደመቀ ሁኔታ የሚያከብሩት የንጉሳቸውን የጻድቁን የቅዱስ ላሊበላን ልደት፣ እንደገና የአምላካቸውን የመድኃኒታቸውን የኢየሱስ ክርስቶስን ልደት፣ የሁለት ታላላቅ የፈጣሪና የቅዱስን ልደት ለማክበር ስለሆነ ቀለሙም አባባሉም ዝማሜውም ሽብሸባውም ከሌሎች አብያተ ክርስቲያን የተለየ ነው።
ያንን ይዘው እየተቀባበሉ የትርኢቱ እጅግ በቃ በየትኛውም የዓለም መድረክ ላይ፣ በየትኛውም መንፈሳዊ መድረክ ላይ እንደዛ አይነት ውበት ያለው ነገር ማየት በጣም በጣም አታገኝም። እጅግ ውብ ነው።
ከላይ ያሉት ካህናት ሰማያውያን መላእክትን የሚወክሉ ናቸው። ከታች ያሉት ካህናት ደግሞ ተሯሩጠው ሂደው ለጌታ ያው ጌታን ያዩትን የእረኞች ነውና ያንን ለማሳየትም ታሪክ ያለው ነው።
በርካታ አስጎብኚዎች guide ኦች አሉ እና ሁሉም guide ኦች በየራሳቸው ከሰሙት አንጻር ካላቸው መረጃ አንጻር ያወላሉና ወጥ የሆነ የጋራ ነገር የሆነ የላቸውም። ስለዚህ የጋራ ነገር፣ የጋራ መግባቢያ፣ የጋራ ሰነድ፣ የጋራ guide እንዲሆንም ጭምር ታስቦ የተዘጋጀ ነው። ይሄ መጽሐፍ በውስጡ አምስት ዋና ዋና ነገሮችን የያዘ ነው። አንዱ በቅርስ በታሪክ ዙሪያ ነው። በቅዱስ ላሊበላ ዘመንና ከዛ በፊትም ከዛ በኋላም ባሉ አጠቃላይ የታሪክ አውዶች ዙሪያ ሰፊ ትንታኔ የሚሰጥ ነው። ሁለተኛ በቅርሶቹ ዙሪያ ነው። በቅዱስ ላሊበላና አካባቢ በርካታ ቅርሶች አሉ። ስለነዚህ ሁኔታ የሚያትት ነው። በሶስተኛ ደረጃ ባህላዊ እሴቶችን የሚያስገነዝብ ነው። ለምሳሌ የገና ሃይማኖታዊ መልእክት ያላቸው ባህላዊ ጉዳዮች አሉ። የገና በዓል አለ፣ አሸንድዬ አለ፣ ሌሎችም አሉ። እነሱ ሁሉ የሚያሳይ ነው። ከዚህ ውጪ የአጠቃላይ የቅርስ ጥበቃ ሂደቱ ምን እንደሚመስልም ደግሞ መረጃ የሚሰጥና በእነዚህ ዙሪያዎች የተዘጋጀ እና ሰፊ ግንዛቤ የሚያስጨብጥ መጽሐፍ ነው።
አለቱን ፈልፍሎ እንደዛ አይነት ነገር የሚፈልጉትን ነገር ከማድረግ ጀምሮ።
This is amazing. It's something that we in the West can't conceive of how it was built.
My name is David Rifkind, and I teach architectural history at the University of Virginia in Charlottesville, Virginia.
አጋጣሚ ሆኖ ብዙ ነገሮች አልተሰሩም በ documentary ደረጃ። ስለዚህ የመጀመሪያው የኔ ስራ መሆን ያለበት ጀነራል የሆነው አጠቃላይ የሆነውን የላሊበላን ጉዳይ ማቅረብ፣ ከዛ በኋላ በየጊዜው የተለያዩ ርዕሰ ጉዳዮችን እየሰጠው መስራት አለብኝ ብዬ ነው የተነሳሁት። በእርግጥ እኔ ብቻ አይደለም፣ ጓደኞቼ በዋናነት ሁለት ሴት ጓደኞች ነበሩኝ አብረውኝ የሰሩ፣ አሁንም አሉ፣ ኤሚ እንግዳና አመለወርቅ ታደሰ የሚባሉ፣ ሌሎች ደግሞ crew በጣም ብዙ አብረውን አሉ። ላሊበላ ላይ እኔ ለመስራት ስነሳ ይህን ሁሉ ምሁር አገኛለሁ ብዬ አላሰብኩም እውነት ለመናገር። ከዛ አሁን ፕሮፌሰር ዴቪድ ራፍካይንድ የሚባል በዓለም ላይ የታወቀ የ architectural history መምህር ነው፣ በጣም የታወቀ፣ እና አጋጣሚ ሆኖ ላሊበላ ላይ አግኝቼዋለሁ። እሱም ለመጀመሪያ ጊዜ መጥቶ እንግዲህ ያልሰራው የምድሪቱ ታሪክ የለም በ architectural history ላይ፣ እና እሱን አግኝቸው ዴቪድ ራፍካይንድን ከእሱ ጋር interview ሳደርገው ይሄን የምድሪቱን ኪነ ህንፃ ያየ ሰውዬ ላሊበላን ግን እስካሁን አላወቅኩትም አለ። እንዴት እንደሰሩ እዛ ቁጭ ብሎ እኮ ነው እየሳለው ምን እያለ እንዴት እንደሰሩት፣ እንዴት perfect ሆኑ ማለት ስንት ሰው ነው የሰራው መጀመሪያ ስንት ሰው ብዙ ይመስሉኛል አለ መተው ጠዋት እንትን ሲሉ እና የስራ ክፍፍላቸው አንተ ይሄን ስራ አንተ ይሄን ስራ ሲባባሉ እሱን ነው የሚያስበው። እሱ እንዴት ሁሉም አንድ እጅ ይሆናል? እሱን መተንተን አልቻለም። በቃ ግራ ገብቶኝ ቁጭ ብያለሁ ያለኝ ሰው ነው ፕሮፌሰር ዴቪድ ራፍካይን። እሱን ማግኘቴ ይገርመኛል በዚህ ፊልም ላይ።
The architecture of the churches in Lalibela is a real surprise for me because it's not part of a tradition that I had studied before. When I teach architectural history, most of the architecture that I teach is from a Western tradition.
እኛ ነገ ልናስመርቀው ዛሬ ለንደን British እንትን ውስጥ award ውስጥ መግባቱን ከለንደን ተደውሎ በብሩክ መኮንን አማካኝነት ተነገረን። የ best African documentary እንደ አውሮፓውያን አቆጣጠር በ2007 ሚያዝያ 11 ከ British Library እንድናገኝ ሆኗል። እንድናሳይ ተደርጓል አውሮፓ ውስጥ። ከዛ በኋላ ከብሪቲሽ ሽልማት በኋላ አሜሪካ የ World Bank ውስጥ ሁሉ ዋሽንግተን ዲሲ እዛ እንዲታይ፣ ኒውዮርክ ውስጥ የተለያዩ የ Black History Day ዎች ላይ እንዲታይ፣ South Africa፣ ዩጋንዳ፣ ኬንያ፣ አፍሪካ ውስጥ በብዙ ሀገሮች። እና ይሄ ምንድን ነው፣ እኛ international ፊልም እንሰራለን ብለን አይደለም የሰራነው፣ የእኛን ታሪክ ለመስራት ነው። ግን የቅዱስ ላሊበላ ታሪክ ይመስለኛል እኔ ፊልሙ እንዲወደድ ያደረገው የራሱ የሰውየው ታሪክ። በ16ኛው መቶ ክፍለ ዘመን አልቫሬዝ የተባለ የፖርቱጋል ተወላጅ ወደ ኢትዮጵያ መጥቶ ነበር እና ብዙ ኢትዮጵያን በእግሩ እና በእንስሳት የተጓዘ አይቷል። ለ6 ዓመት ያህል ኢትዮጵያ ቆይቶ የሄደ ነው እና እሱ Portuguese Mission in Abyssinia የሚል ግዙፍ መጽሐፍ አሳትመዋል አልቫሬዝ። እና እዛ መጽሐፍ ውስጥ ምንድን ነው የሚለው? አሁን የምናገረውን የምጽፈውን ነገር ያላዩ ሰዎች አያምኑኝም፣ ግን ይላል አሁን የምናገረው ነገር እውነት መሆኑን በኃያሉ በእግዚአብሔር ስም እምላለሁ። ላሊበላን ሰው ስለማያምነው እንዴት እንደተሰራ እሱ የሚጽፈውን ሰው ስለማያምን በእግዚአብሔር ስም እምላለሁ ብሎ በመሃላ ነው ላሊበላን የሚገለጸው።
የቅዱስ ላሊበላ የሀሳብ ልህቀት የታየበት ዘመን ተሻጋሪ ስራው በኪነ ህንፃ ባለሙያዎች በኩል ወጣቶችን እንደገና መፍጠር የሚያስችል ነው በሚል ይገለጻል። ሰዎች አእምሯቸውን ብቻ በመጠቀም ዓለም የሚዘምርለትን ተአምር መስራት የሚቻል መሆኑን ማሳያም ጭምር ነው ይላሉ።
እሱን ባየሽው ቁጥር፣ እሱ ጋር በቆየሽ ቁጥር፣ በእሱ ጋር ባለፍሽ ቁጥር፣ ስለ እሱ ባሰላሰልሽ ቁጥር inspire ይገፋፋሻል። ምን አለኝ እንድትይ፣ ምን ላደርግ እችላለሁ፣ የነበረኝንስ ምን ላደርገው እችላለሁ፣ በምንስ በኩል እንደገና redefine ላደርገው፣ እንደገና እንዴት ላስበው፣ እንዴት ልሰራው እችላለሁ የሚለውን አጠቃላይ የመኖርን ትርጉም ሁሉ እንድታስቢ፣ የመስራትን ትርጉም፣ የማሰብን ትርጉም እንድታስቢ ያደርግሻል። ስለዚህ inspirational ባጭሩ።
ሰዓሊ እስክንድር ቦጎሲያን እንግዲህ የሃዋርድ ዩኒቨርሲቲ የስዕል ሊቅ ጠበብት ነው። የዓለማችንን ታላላቅ ሰዓሊያን ያስተማረ ነው እስክንድር ቦጎሲያን። እና እስክንድር የራሱን ታሪክ ሲጽፍ በልጅነቱ የቅዱስ ላሊበላ ኪነ ህንፃዎች ሊጎበኝ ይሄድና ያያቸዋል እና ማለት ጥበብ እዛ ጋር በጣም ፋፍቶ፣ በጣም flourish አድርጎ፣ በጣም በሚገርም ሁኔታ ያይና እሱ ጥበበኛ ነኝ ብሎ ነው ያስበው። እና እስክንድርን እንደገና የወለደው ይላል የቅዱስ ላሊበላን ኪነ ህንፃዎች ማየቱ ነው።
ስለ ቅዱስ ላሊበላም ሆነ ስለ ስራዎቹ በሀገር ውስጥም ከሀገር ውጭም በርካታ የተጻፉ መጽሐፎች፣ የተሰነዱ ዘጋቢ ፊልሞችም አሉ። ይሁንና ከትላንት በተሻለ መሰነድ፣ ቅርሱን መጠበቅና ለዓለም ማስተዋወቅ የሁሉ ኃላፊነት ነው ማለት ይቻላል።
እንዲሁ እኛ ስለምናውቀው ዓለም ሁሉ የሚያውቀው ትውልድ ሁሉ የሚያውቀው እየመሰለን በዝምታ አይደለም ብዙ ነገር የምንኖረውና የምናሳልፈው፣ እንደሱ ሆነ እንጂ still በከፍተኛ ደረጃ ሊተነተን፣ ሊጻፍበት፣ ሊሰነድ ይገባል።
ቅርሱ እስካለ ድረስ ታሪኩ ወደፊት ይጻፋል። እኛ ችግሩ ምንድነው? ያው ቅርሱ እንዴት አድርገን እናቆየው፣ ታሪኩ የበለጠ እንዲነገር ነው እንጂ አሁን ላሊበላ ብለሽ አንድ ቦታ ብትከፍቺ ይመጣልሻል በዝርዝር።
በፈረንጆቹ 1978 ዓመተ ምህረት ዓለም ድንቅ የሆኑ ቅርሶችን የዓለም ቅርሶች ብለን እንመዝግብ ሲል የተመዘገቡት በዓለም ደረጃ 12 ቅርሶች ናቸው። ከ12ቱ አንዱ የቅዱስ ላሊበላ ቤተክርስቲያናት ናቸው። መመዝገባቸው ብቻ አይደለም። ዛሬ አንድ ቅርስ በዓለም ቅርስነት ለመመዝገብ ማመልከቻ አስገብተሽ፣ ሰፊ ሰነድ አዘጋጅተሽ፣ ተወዳድረሽ፣ ሰፊ ሂደት ተጉዘሽ ነው። የቅዱስ ላሊበላ አብያተ ክርስቲያናት ግን ዓለም ራሱ አያቸው፣ በቃ ድንቅ ናቸው ብሎ በራሱ የመዘገባቸው የጥበብ ስራዎች ናቸው።
ለክርስትና እምነት ተከታዮች በሙሉ መልካም የመድኃኒታችን የጌታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ።